ሰላም አለይኩም ወራህመቱላሂ ወበረካቱ። አረ ኡኡ ቤተሰብ እሪ በሉ ማለት ነው። እውነት እሪ ያስብላል እንዴ! እነዚህ ልጆች እኮ ጠፉ። ምን ሆነው ነው? የእውነት ዘንድሮ ለእነሱ ብቻ ሳይሆን ለእኛ ያጋጠመን ነገር ራሱ ከባድ ሆነብን ማለት ነው። ምንድን ነው በተለይ ፍቅርዬ ወደ 7 ቀን ሆና ከጠፋች፣ ፉዬ እንኳን 3 ቀን ነው መሰለኝ። እና ምን ይሻለናል? ቆይ ምን ሆነው ነው? ቆይ ነገሮች አልተስተካከሉም ነው ወይስ መስራት ፍላጎት የላቸውም ነው ወይስ መረጋጋት ስላለባቸው ነው? ምን ሆኖ ነው እንደዚህ ጭልጥ ብሎ የሚጠፉት? እዚህ ጋር ደግሞ ፓስታ እየሰራው ነው። ስለ ፓስታ ወጥ ነው ወላ የፓስታ ስጎ ነው እንዲያትሉ በኋላ ላይ ነግራችኋለሁኝ ማለት ነው፣ ለምን እንደዚህ እንደሆነ ወጥ እንደመሰለ። እና እኔ አሁን ያስጨነቀኝ ነገር የፍቅርዬና የፉፉ መጥፋት ነው። በተለይ የፍቅርዬ ማለት ነው። ቆይ ምን ላይ ናት? ምን ሆናይ ነው? 7 ቀን ሙሉ ቪዲዮ አልሰራችው ወይስ ደግሞ መረጋጋት ስላለባት ነው? ምን አጋጥሟት ይሆን? እውነት ምን አጋጥሟቸው ይሆን? በቃ ህይወት እንደዚህ ነው። እንኳን አይደለም እነሱ ፉፉ ፋኒና እንትናም ተለያዩ እየተባለ ነው ማለት ነው። እንግዲህ እነሱ በጣም በጣም የዘመኑ ጥንዶች መቼም አይለያዩም ተብሎ የሚታሰቡ ጥንዶች ነበሩ ፋኒና ሳምሪና። መለያየት እንግዲህ በእነሱ አልተጀመረም። ግን ያስጠፋቸው ነገር ምንድን ነው? ወይስ ነገሮችን አስተካክለው አንድ ላይ ሊመጡልን ይሆን? ጥሩ ምኞት መመኘት ጥሩ ነው። አንድ ላይ ሊመጡልን ይሆናል፣ አይታወቅም ማለት ነው። እውነት አንድ ላይ ቢመጡ oh my God እንዴት ደስ እንደሚ ማለት እንደዚህ እንትን ብለው ሳይሆን አንድ ላይ በቃ ሰላም አውርደው ምናምን ቪዲዮ ዝም ብለው አለ እንደዚህ ቪዲዮ መስራት ማለት እንደ ጓደኛ ሆነው አብረው ቪዲዮ መስራት ምናምን እንደዛ ቢጀምሩ አንድ ቀን ነገሩ እንደዛ ይጀምራሉ። ተስፋ አለኝ። ግን አሁን ምኑ ነው የጠፉት? ወዳጅ ለመቼ ነው? ዘመድ ለመቼ ነው? ስለዚህ ማለት ነው የሆነ ነገር እናድርግ። የእውነት ምን ሆኖ ነው የጠፉት? ያፋልጉኝ ያፋልግኝ ጥሪም ቢሆን እናስተላልፍ እንበል። የፍቅርዬና የፉፉ ወዳጆች ለእኛ አሰቡልን። Okay፣ የገጠማቸው ነገር እንዲረጋጉ የሚያደርግ ነገር ሊሆናል ወይም ደግሞ ጊዜ ያስፈልገው ይሆናል ወይ ደግሞ በቃ አሁን ያሉበት ሞራል ቪዲዮ እንዲሰሩ ምናምን ነገር ፍላጎት አልመጣላቸው ብሎ ይሆናል፣ አይታወቅም። ነገር ግን እኛስ ታዲያ እኛስ ተመልካችስ እኛስ የእውነት እኛ እናሳዝንም? ምንም ቢሆን ለእኛ መታሰብ አለበት። እውነቴን ነው። ምክንያቱም በጣም ብዙ ሰው የሚጨነቅ አለ። በጣም ብዙ ሰው እነሱ በመጥፋታቸው ማለት ነው። ደግሞ የነገሩን ነገር ሁሉ ግብዳ ግብዳ የሆነ ነገር ነው። ያ ነገር ተስተካክሎላቸው ይሆን ያልተስተካከለ ይሁን እሱ ራሱ አንድ ሀሳብ ነው። እንኳን አይደለም ጠፍተው ማለት ነው እየመጡ ለራሱ ሀሳብ ነው ማለት ነው። እና የእውነት በጣም ናፍቀውኛል። በተለይ ፍቅርዬ 7 ቀኗ ከጠፋች አይ አይ አለች የፍሱን የፍሱንን ታውቃታላችሁ መቼም ምንድነው የተቀማ ህይወት ነው ምናምን ፊልም ላይ ማለት ነው። ኤፍሱንን የማያውቅ የለም። አይ አይ የኔ ባል ትላለች። እና የእውነት የምስቀው ማለት ነው። በቃላ ምን ግራ ግብት ብሎኛል። እውነት ምን ሆኖ ነው? ቆይ እንዴ ለምን የራሳቸው ደስተኛ ሆነው አይሰሩም? ቆይ እያንዳንዳቸው የየራሳቸው እኮ መስራት ይችላሉ። ነገሮች ተፈጠሩ አይደለ? እንኳን ሰው ስንት ነገር ይፈጠራል። ቀላል ነገር ነው። ነገሮችን ትተው ማስተካከል ያለባቸው ነገር አስተካክለው ወደ የራሳቸው ህይወት የየራሳቸውን ህይወት ማስቀጠልና መቀጠል አለባቸው። መጥፋት መፍትሄ አይደለም። እና የእውነት እኔ እንጃ ለምን እንደጠፉ ለራሱ ማለት ነው። ምክንያቱም ያው ምናልባት ነገሮች እንደነገርኳችሁ ያጋጠማችሁ አንዳንዴ የሆነ ባላሰባችሁት ነገር የሆነ ነገር ሲያጋጥማችሁ ወይም ባልጠበቃችሁት ወቅት ወይም ደግሞ ባላሰባችሁት ሁኔታ የሆነ ነገር ሲያጋጥማችሁ በቃ የሆነ ምንም ነገር ለመስራት ዝግጁ አትሆኑም። የሆነ በቃ comfort አይሰማችሁም፣ ሁሉ ነገር ያስጠላችኋል ምናምን እንደዛ ያጋጥሟቸው ሊሆን ይችላል። ነገር ግን ደግሞ ከዛን በላይ የኛ ተመልካቾች አለን በስስት የምንጠብቃቸው፣ በቃ ደግሞ እኛ እያለን ከጎናችሁን አይዟችሁ አብሽሩ ምናምን እያልናቸው እንዴት እንደዚህ ይጠፋሉ? እንዴት እንደዚህ ይጠፋሉ? እውነት ከባድ ነው guys ማለት ነው። በጣም ከባድ ነው።
ዛሬ ራሱ ይመጣሉ ብዬ ይሄው ስጠብቅ ስጠብቅ ሌላ ሰው ነው የሚመጣው። እና ፍቅርዬና ፉፉዬ ተናፍቃችኋል የኔ ውዶች፣ የኔ ውድ ነገሮች፣ ኑ ቶሎልን። አንተም የራስህን ህይወት እሷም የራሷን ህይወት፣ በቃ ህይወት ይቀጥላል። ቪዲዮአችሁን ቶሎ ስሩ ማለት ነው እመላችኋለሁ። በጣም ነው የናፈቁኝ። ብዙም ሰው እኔ ብቻ ሳልሆን በጣም ብዙ ሰው ነው የናፈቃቸው ማለት ነው። እንግዲህ ይመጣሉ የሚል ተስፋ አለኝ። የየራሳቸው በየየራሳቸው ቪዲዮ ይመጡልናል ማለት ነው። በደስታ እንደሚመጡም ተስፋ አደርጋለሁ። ያው የሰው ልጅ ሲቆይ እንደዚህ በቃ መቼም መልሶ በእንትን በሀዘን በለቅሶ አይመጣም። ስለዚህ በደስታ እንደሚመጡም ተስፋ አደርጋለሁ በቀጣይ ቪዲዮአቸው። እና ስለ ቅድሙ ወጥ ስለሚበስለው ስለ ፓስታ ስጎ ሳወራችሁ በቃ የኛ ቤት አሰራር እንደዚህ ነው። በቃ መዳም ያስተማረችኝ እንደዚህ ነው ማለት እንደዚህ ሲጀመር የኢትዮጵያና የዛ ሀገር ፓስታ ስጎ አሰራር ይለያል። የኢትዮጵያ በጣም ይጣፍጣል። እዚህ ሀገር ግን በተለይ እኛ ቤት አሁን እዚህ ቤት ፓስታ ሲሰራ በቃ ቲማቲም የፓስታ የቲማቲም እንትን ማጁን ነው የሚባለው ሳልሳው አለ፣ ዘይትና እሱ ይጨምራል። ከዛ ደግሞ የተፈጨ ቲማቲም ይጨምራል። ከዛ የተፈጨው ቲማቲም በጣም እንትን በጣም እስከሚበስል እስከሚወፍር ድረስ ውሃ እስከሚመስል ድረስ እሳት ላይ ይንተከተካል ይንተከተካል ይንተከተካል። ከዛ በቃ ፓስታውን ቀቅሎ ፓስታው ጋር ጭምር ነው ማለት ነው። ጨውና ምናምን ጨምሮና በቃ ወጥ ነው የሚመስለው። እንደዚህ ገና ገና ስላልተንተከተከ ነው ማለት ነው ያያችሁት። አሁን ገና ገና ወደ ታች አልወረደም፣ አልተንተከተከም ስቀርጸው ቪዲዮ ማለት ነው። ገና ነበረ እና ለዛ ነው ማለት ነው። ግን ሲወርድ ሲሰበክ ነው የሚባለው፣ ይሰበክ ብቻ ነው። የአረበኛ ብዙም አልችልም guys እና እንደዛ ነው ማለት ነው። እንደምታዩት እዚህ ጋር ደግሞ ቀይን እያጠብኩኝ ነው የሰራሁበትን ማለት ነው። የሰራሁበትን እቃዎችን እያጣጠብኩኝ ከእናንተ ጋር እያወራሁኝ ማለት ነው። በቃ እውነት ቪዲዮ በቃ መደበሪያ ሆነኝ ማለት ነው። የሆነ በቃ እኔ እንጃ የሆነ ስራ ስሰራ ቪዲዮ ይኖር አድርግና እያወራሁ ምናምን ነገር ስራው ራሱ ቶሎ ይሄዳል ማለት ነው። ከእናንተ ጋር እያወራሁና እንደምታዩት እዚህ ጋር ፓስታው ይህንን ይመስላል። የፓስታ ብዙ የፓስታ እንትን የላቸውም፣ ግን እንደዚህም ሆኖ ይጣፍጣል ማለት ነው guys፣ እውነት ይጣፍጣል። እንጃ ስለለመድኩት ይሁን አላውቅም። ብዙም እንትን እንደምታዩት ገና አልተንተከተከም። ሲንተከተክ ይሄ ጥፍት ይልና ከላይ ዘይት ነው እንትን የሚለውን የሚያጠለው ማለት ነው። በጣም ሲንተከተክ ሲበስል፣ አሁን ግን ይሄ ዝም ብሎ እንደዚሁ ነው የፓስታ ወጥ ነው የሚመስለው። እና እላችኋለሁኝ ውድ ቤተሰቦቼ ለፍቅርዬና ለፉፉዬ ያሉበት አላህ ይጠብቃቸው እያላችሁ ዱአ አድርጉላቸው። በደስታ እንደሚመጡ በቀጣይ ቪዲዮ እያንዳንዳቸው በደስታ እንደሚመጡ ባለሙሉ ተስፋ ነኝ። እስከ ቪዲዮ መጨረሻ ለተከታተላችሁኝ እጅግ ከልብ አመሰግናለሁ። የኔ ውድ የኔ ቅመሞች bye bye። Like አድርጉ ቪዲዮ።